ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬ እንደተለመደው ኖላዊ ድራማ ክፍል 86 ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። 85 ላይ መጨረሻ አካባቢ እንግዲህ ተምቹና አሲር እንግዲህ እያሉ እንግዲህ የባዩሽ ቅጥረኛ እንግዲህ እርግብን እንግዲህ ደብድቧን ነበረ። አሁን እንግዲህ ከዚህ 86 ላይ የምናየው እንግዲህ ተምቹና አሲር እንግዲህ እርግብን ይዘው እንግዲህ ወደ ወይዘሮ ሜላት ቤት ነው ይዘዋት የሄዱት። አሲርም እንግዲህ ተምቹ እኔ ብቻዬን አልሄድም ሲል አሲር አይ እኔ እኮ ሰዎቹ ያውቁኛል፣ ስለዚህ እኔ ከዛ ከተለመደችው ቦታ እጠብቅሃለሁ አንተ ይዘሃት ሂድ ሲለው እንግዲህ ተምቹ እንግዲህ ወይኔ እንዴት ነው የምትከብደው በኪድዬ እያለ እንግዲህ ተምቹ ብቻውን ይመረራል። ከዛ ተምቹም እንግዲህ አንተ ቅድም እኮ ስሸከማት እንዴት እንደከበደችኝ እርጉዝ ናት እንዴ ብሎ ይጠይቀዋል። ተምቹም በቁጣ ምን አባት ነው የምትቀልደው ይለዋል። አሴርም እና ታዲያ ምን ልበል እና ታዲያ እኔም ቤት እገባለሁ እንዴ ሲለው ተምቹም እና ታዲያ እኔ ብቻዬን ነው እንዴ የሚሄደው ሲል እንግዲህ አሴር እንግዲህ ቅድም እንደነገርኳቸው ያው እኔ ቤት አልሄድም ሰዎቹ ያውቁኛል ብሏል። አዎ አሴር እንግዲህ ሁሉም ከዛ ወይዘሮ ሜላትን ጨምሮ እንግዲህ አሴርን ስለሚያውቁት አሴር ወደዛ መሄድም አይችልም። እንግዲህ ኖላዊና የተምቹ አጎት እንግዲህ ሀናን እየጠበቁ ስለሆነ አብረው ቁመው ቁጭ ቁመዋን። እንግዲህ የተምቹ አጎትም እንግዲህ ኖላዊ ከዚህ ተገትረን ልንውል ነው እንዲህ ብሎ ይጠይቀዋል። ረጅም ሰዓት እኮ ጠበቅናት ሲለው እንግዲህ አቶ ኖላዊም እንግዲህ እስኪ ቆይ ትንሽ እንጠብቃት ይለዋል። ምክንያቱም እንግዲህ የሀና አባት አቶ ኖላዊ ሀና በተናገረችው ባለፈው እንግዲህ ትንሽ ማለት ቂም ትንሽ ይዞባታል። በእርግጥ አልጠላትም ለምን እንደዚህ አለች ብሎ እንግዲህ ነገር ግን እሱ ከቤት አያድርም ከቤትም አይውልም። ነገር ግን ሀና በየሄደችበት ሁሉ እንግዲህ ይከተላታል። ሀና በጣም ትልቅ ጥፋት ነበር ያጠፋችው። ምክንያቱም ሀና እርግብን ማመን የለባትም ነበር። እርግብ ማለት እኮ የራሷን የሀናን ሕይወት ነው ወስዳ ልጅ ነኝ ብላ ወደ ወይዘሮ ሜላት ቤት የሄደችው። ሀና ግን ይሄ ነገር ሊገባት አይችልም። ሀና አንዳንድ ጊዜ በጣም ሲበዛ የዋህነት ታበዛለች። ሀና አባቷ ለብዙ ዓመት እንግዲህ ከልጅነቷ አንስቶ ያሳደጋት አባቷ ስለሆነ አባቷን ማመን ነበረባት። አባቷም ሆነ ተምቹ እንዲሁም የተምቹ አሲር የተምቹ አጎት አሲርም የሚለፉት ለሀና ነው። ምክንያቱም ሀና ቤተሰቦቿን ማግኘት አለባት። ሀና እውነተኛ ልጃቸው መሆናቸውን ማወቅ አለባቸው ብሎ ነው ይሄን ያህል የሚለፉት እንጂ ለነሱ 5 ሳንቲም አይፈልጉም። እንግዲህ ዘሪሁንም ወይም የተምቹ አጎት ጠበቅናት እኮ ከቤት አልወጣኝ ወይ ደግሞ ስትሄድም እኮ አላየናትም ይለው እና ታዲያ ምን ተሻለ ሲል አቶ ኖላዊ እንግዲህ ዘሪሁንም ግባና ቤት አይተሃና ሲለው አቶ ኖላዊም እንግዲህ አይ ወደ ቤትማ አልሄድም ይላል። አቶ ኖላዊና እንግዲህ ዘሪሁን በጣም ደስ የሚሉ በጣም የሚዋደዱ ጓደኛሞች ሆኗል። በአሁኑ ሰዓት እንግዲህ ዘሪሁን እንግዲህ ያው ተምቹ ጥፋት ስላጠፋ ተምቹ ያጠፋውን እንግዲህ ፎቶ የሰረቀውን የሀናን እንግዲህ ለማስመለስ ነው እንግዲህ ይህን ያህል የሚለፋው እንጂ ለሱ ምንም ፈልጎ አይደለም። ምክንያቱም ያው እንደ ሰውኛ ባይሰማም ተዋት የራስ ጉዳይ አብረን እንሂድ ይለው ነበር። ነገር ግን እንደ ሰውኛ ስለሚያስብ እንግዲህ ዘሪሁን እንግዲህ የሀናን ሀቅ እንግዲህ ለማስመለስ ነው የሚለፉቱ እና እንግዲህ አሁን እንግዲህ ተደራጅተው ነው የሚሰሩት። ነገር ግን ይቺ ባዩሽ የምትባለው የእሷ ቅጥረኞች ብዙ ስለሆኑ ከቀን ወደ ቀን እንግዲህ ወይዘሮ ባዩሽ እንግዲህ እያጠፋች ነው ያለች። እንግዲህ የሀና አባት እንግዲህ ዘሪሁንን ለምን አንተ ሂደህ አታያትም ሲለው እንግዲህ ዘሪሁንም እኔ ምን አገባኝ ነው በምን ምክንያት ነው የሚሄደው ይላል። እኮ ሂድና ሀያት ቤት ከሌለ ደግሞ ከዚህ እንጠብቃታለን ይለዋል። ዘሪሁንም እንዴ እኔ እኮ አልናፈቀችኝም ይለዋል። እና ምን ይሁን ብዬ ነው እኔ ማያት ሲለው እንግዲህ የሀና አባትም እንዴ እስኪ እሺ በለኝና ዘሪሁን ሂደህ አይተህልኝና ቶሎ ይለዋል። አሁን ቤት ከሄድኩኝ ሀሳ ለምን መጣ ብትለኝ ሲለው እንግዲህ አቶ ኖላዊ ናፍቀሽኝ በላት ሲለው ወይ አይ አይ እንደዚህ አትላትም ብቻ አንተ የመጣልህን ዝም ብለህ ንገራት ይለዋል።
ቤቱን ታውቀዋለህ ሲለው እንግዲህ ዘሪሁንም አውቀዋለሁ ሲለው አቶ ኖላዊም አዎ ዘርዬ ብቻ ሂድና አይተሃና ይሁን እሺ ካለች የሆነ ስበብ ፈልገህ ይዘህልኝ አይቶለ ይለዋል። ምክንያቱም ሀና እንግዲህ በአቶ ኖላዊ ብትጨክንበትም አቶ ኖላዊ ግን ሀናን ከልጅነቷ አንስቶ ስላሰደጋት እሱ ግን አልተዋትም። በየሄደችበት ከኋላዋ ይከተላል ነበር። እንግዲህ ከወይዘሮ ሜላት ቤት በር እንኳኳን። በር ሲንኳኳ እንግዲህ ማን ነው መጣው ብላ እንግዲህ ወይዘሮ ሜላት በሩን ስትከፍት እንግዲህ ተምቹ እንግዲህ እርግብን ይዟል ነበር የሄደው። ከዛ እንግዲህ ወይዘሮ ሜላት እርግብን ስታያት እንግዲህ ወይኔ አምላኬ ብላ ትደነግጣለች። ምንድን ነው ብላ ስትጠይቅ እኔ እንጃ ወደ ቤት ስትመለስ የሆነ ልጅ ነው የዘረራት የደበደባት ይላታል። የደየመች መስሎ ነበር አልደየመችም ሲላት እንግዲህ ወይዘሮ ሜላት እሱ ደግሞ ምን ማለት ነው ብላ ትጠይቀዋለች። ትንፋሿ አለ ስለዚህ የሆነ ነገር አድርጎላ ሲል እንግዲህ ወይዘሮ ሜላት እንግዲህ እርግብ እርግብ እያለች ትቀሰቅሳታል። ወይኔ አምላኬ ምንድን ነው የማደርገው? ስለዚህ ሰዎቹን አይታሃቸዋን ወይ ስትለው ወይዘሮ ሜላት አይ ሰዎቹን እንኳን አላየኋቸውም ይላል። የሐኪም ቤት እንውሰዳት እንዴ ሲላት እንግዲህ ወይዘሮ ሜላትም እኔ ምን አውቃለሁ ግራ ገባኝ እኮ ስላለች ወዲያው እንግዲህ ሰላም ትመጣለች። ሰላም ምንድን ነው ጩኸቱ ስትል ወይዘሮ ሜላትም ሰላምዬ እያየሻት አይደለ ትላታለች። ምንና ነው እማዬ ብላ ስትጠይቅ እንግዲህ ሰዎች ናቸው የደበደቧት። እኔ እኮ ግራ ገባኝ፣ እስኪ ለሀና ደውይላት ሰላምዬ ትላታለች። ሀናን እንግዲህ እያስከፉ ይሄን አድርግሻን የእርግብን ወሬ እየሰሙ ሀናን እያስከፉ ይልኳታል። ነገር ግን የችግራቸው ጊዜ ሀና የታለሽ ሀና ድረሽልን ይሏታል። እንግዲህ ሀናን እነሱ በደንብ አያውቋትም። ሀናን የሚያውቋት እንግዲህ ምላሴና እንዲሁም አስቱ ሰላምና አቶ መስፍኔ ናቸው የሚያውቋ ሀና ጥሩ ልጅ ይህን እንደማታደርግ የሚያውቁት። በእርግጥ ወይዘሮ ሜላትም ሀና እንደማታደርግ ታውቃለች። ነገር ግን ያው አምኖ መቀበል ነው ያቃታቱ። ቆይ እንደውም እኔ ራሴ ልደውልላት ስትል ሰላምም አዎ እንደዛ ይሻላል እማዬ አንቺ ደውይላት ትላታለች። እርግብ እንግዲህ ማለት እርግብ ያው የሰራችው ነው ያገኘችው። እርግብ ገና ልጅ ናት፣ ሴት ናት። ስለዚህ የአክስቷን ወሬ ሰምታ እንግዲህ የባዩሽን ስራ ወሬ ሰምታ የሀናን ሕይወት መቀማት የለባትም። በእርግጥ ገንዘብ ሊያስፈልጋት ይችላል። ነገር ግን ከወይዘሮ ሜላት ገንዘብ ከተቀበለች በኋላ ከዛ በኋላ ምን አለ ለወይዘሮ ሜላት እውነቱን ብትነግራት እኮ ወይዘሮ ሜላት ያው ትረዳን ነበር። ነገር ግን እቺ እርግብ ተብዬዋ ይህ ሚስጥር ተደብቆ የሚቀር ነው የመሰላት። ግን አንድ ቀን ያው የተደበቀው ሚስጥር እውነቱ መውጣቱ አይቀርም። ከዛ ተምቹ እንግዲህ እርግብ አንቺ እርግብ እያለ ይቀሰቅሳታል። ወይኔ በኪድዬ የምሯን ነው ይላል። ሰላምም እንግዲህ አንተ ደግሞ ማነህ ብላ ስትጠይቀው እሱም ተሳስቶ እንግዲህ ተምቹ ይላታን። ተምቹ ከዛ ይደነግጥና ዘሪሁን ዘሪሁን ነኝ ይላታን። ምንድን ነው አንተ ተምቹ አንዴ ዘሪሁን ነው ዘሪሁን ነው የምትለው ስትለው አይ ተሳስቼ ነው በቃ ዘሪሁን ነው ስሜ ይላታል። ወይዘሮ ሜላትም እንግዲህ ለሀና ትደውልና ሀንዬ እባክሽ ቶሎ ድረሽልኝ ትላታለች። ሀናም እንግዲህ እምቢ አላለችም። እንግዲህ እሺ ትላታለች። ሀናም እንግዲህ እሺ ትዬ በቃ አሁኑኑ መጣው መጣው ትላለች። ሀናም ይቺ ጦሰኛ ላይ ደግሞ አሁን ደግሞ ምን ይዛ መጥታ ይሆን ትላለች። ወይዘሮ ሜላትም ተመስገን በቃ አሁን ሀና እየመጣችልኝ ነው ትላለች። ተምቹ ማን ነው የሚመጣው? ማን ሀና ሲላት ወይዘሮ ሜላትም አዎ አሁን ትመጣለች ይላል። እንግዲህ ሀና እንግዲህ ያው ተምቹን ስለምታውቀው እንግዲህ ምናልባት ሀና ተምቹን ስታየው ትደነግጣለች፣ የሆነ ነገር ትዘባርቃለች ብሎ ነው እንግዲህ አሁን ተምቹ የተጨነቀው። ሰላምዬ እስኪ እባክሽ ለድንብላል ውሃን ጭሌ ባያት ታንጣላት ትላለች። ከዛ እንግዲህ ሰላምም ድንብላል ድንብላል እያለ ትጣራለች። ሰላምም ይች ዝጋታን ስትል እንግዲህ ወይዘሮ ሜላት እንዴ ሰላምዬ ምን ሆነሽ ነው? ሰላም እኮ የባሰ ችግር ነው የምታመጣው ትላታለች። እንግዲህ ከቆመበት ወዳ ወዲህ እያለ ወይ ጉዴ ሀና ልትመጣ ነው ወይ ይላል። ቆይ አሁን ምንድን ነው የምለው ሲል እንግዲህ ወይዘሮ ሜላት እንግዲህ ምን እያልክ ነው ትለዋለች። ተምቹም ኧረ ምንም እንደው ምን ይሻላል እኮ ብዬ እየተጨናነኩ ነው ይላታል። እንግዲህ አቶ ኖላዊ በላከው መሰረት እንግዲህ ዘሪሁን እንግዲህ በሩን ከፍቶ ይገባል። ሰላም እንዴት ነሽ ይላታል። እናም በድንጋጤ እግዚአብሔር ይመስገን ትለዋለች። አላወቅሽኝም መሰለኝ ይላታል። ሀናም ኧረ አውቄሃለሁ የተምቹ አጎት አይደለህ ትለዋለች። ዘሪሁንም ኦ አስታውሰሽኛም ማለት ይላታል። በሰላም ነው ወይ ከዚህ የመጣሁ ብላ ስትጠይቀው ላናገርሽ እኮ ፈልጌ ነበር ይላታል። ምንድን ነው ማናገር የምትፈልገው ስትለው እንግዲህ ዘሪሁንም ተቀምጠን ማውራት አንችልም ይላል። እናም የሆነ ቦታ መሄድበት አለኝ ቸኩያለሁ ስትለው እንግዲህ ዘሪሁንም እንግዲህ በሰላም ነው ወይ ብሎ ይጠይቃል። አዎ ሰው ታሞ ሐኪም ቤት ተጠርቼ ነው እና በጣም ይቅርታ መሄድ አለብኝ ትለዋል። ዘሪሁንም እንግዲህ እኔ እሱን አይደለም የምፈልገው ብሎ ብቻውን ሲያወራ ምን አልከኝ ብላ ትጠይቀዋለች። አይ ከዚህ ነው በቃ ሰው ከታመመማ ቶሎ መሄድ አለብሽ ብሎ እሱም ይወጣን ከቤት። ኢሉም እንግዲህ ተምቹም አይዞ አትጨነቅ እሺ የምመጣው ላይ ጎበዝ ዶክተር ስለሆነ ታክማታለች ትለዋለች። ተምቹ የተጨነቀው እንግዲህ ሀና ስትመጣ ሀና ታየኛለች ብሎ ለዛ ነው እንጂ የፈራው ለእርግብ አይደለም። በመጨረሻ ላይ ተምቹ አይ እቃ ረስቻለሁ መሄድ አለብኝ ብሎ ሀና ከመድረሷ በፊት ጥሏቸው ይሄዳል። ድንብላልም እንግዲህ እረትዬ ይቺ ልጅ አንድ ነገር እንዳትሆን ሐኪም ቤት ይዘናት እንሂድ ስትላት ወይዘሮ ሜላትም ቆይ እስኪ ሀና ትንጣና ከዛ በኋላ ይዘናት እንሄዳለን ትላታል። ሌላው እንግዲህ ሀና እርግብን ካየቻት በኋላ ወደ ቤት ልሄድ ነው ስትል ቆይ እንጂ ስትላት ወይዘሮ ሜላት አይ እሄዳ ቆይ ቁጭ በይ እስኪ ላውራሽ ስትላት እሺ ምንድን ነው ለምንድን ነው ይህን ያህል ዓመት እኮ ስንቀመጥ አባትሽን አላስተዋወቅሽኝም? ስለዚህ አባትሽን ነገ ይዘሽ ነይና አስተዋውቂ ስትላት ሀናም እንግዲህ ለምን ብላ ስትጠይቃት ወይዘሮ ሜላት ለምን ብለሽ እንዳትጠይቂኝ ብቻ ለነገ እንድታስተዋውቂ ትላለች። ሀና እንግዲህ በሀሳቧ ተስማምታ ወደ ቤቷ ትሄዳለች። አቶ ኖላዊም እንግዲህ ሀና እንደዛ እየሮጠች የሄደችው እሷን ይችን ጥላቷን ልታክም ነው ወይ ሲለው እንግዲህ ተምቹም አዎ ማነው አዎ እሷን ልታክም ነው የሄደችው ይለዋን አሴር። አቶ ኖላዊ ምን አይነቷ ሀሞተ ቢስ ናት እንዴት ትሄዳለች ይላል። ተምቹም ሴትዮዋ እኮ ናት ካልመጣሽ ብላ ያስጨነቀቻት ይለዋን። ከዛ እንግዲህ ዘሪሁንም አሁን እሱ አይደለም ዋናው ነገራችን፣ ስለዚህ ልጅቷን ማን ነው የደበደባት ነው የደበደባትን ሰው ወያቼ አክስቷም ልትሆን ትችላለች። ስለዚህ ተምቹ አንተ ነገ ሂደህ ማጣራት አለብህ ሲለው ተምቹ ደግሞ አይ ሸውጃቸው እኮ ነው የመጣሁት ይለዋል። አይ እንደምንም ብለህ ሂደህ የመታትን ሰው ማን እንደሆነ ማወቅ አለብህ ሲለው ተምቹም እንግዲህ በሀሳባቸው ይስማማል። ሰላምም አሁን ደህና ሆነሽ ትላታለች። እርግብ አይ መስሎሽ ነው እንጂ ትላታለች። አይ ሲያዩሽ ደህና ነሽ፣ ለመሆኑ ይህን ያህል እንዴ ባላጋራሽ ምንድን ነው የበዘ ጥላትሽ በስቷን ትላታለች። እና ደግሞ ማን የደበደበች ስትላት እንግዲህ አፏን አሟልታ እንግዲህ የሀና አባት ነው ትላለች። ይቺ እርግብ የማታፍር። ሰላምም እንግዲህ የሀና ጠበቃ ስለሆነ አንቺ ውሸታም፣ አሁን ደግሞ አታፍሪም፣ እንደ ሁል ጊዜ የሀና አባት የሀና አባት የምትይው ሀና ከአንቺ ምን ፈልጋ ነው የምታስደበድብሽ ትላታለች። ስለዚህ ሀና እኮ ሌባ አይደለችም ትላታለች። እርግብም ትናደድና እሺ ይሁንልሽ የሀናን ህይወት ወስጄ ከሆነ ቀጣይ ደግሞ ያንቺን ህይወት ነው እምወስደው ትላታለች። ሰላምን ትናደድና አንድ ነገር ብትነኪ እገልሻለሁ ትልና ጥላት ትተኛለች። እርግብ አታፍርምና ለወይዘሮ ሜላት ሀና ከዚህ ቤት እንድትመጣ አልፈልግም ትላታለች። ሜሉም እንግዲህ ምን አደረገች? ትናንት እኮ እሷ ናት ያከመችሽ። ሀና የትም ቦታ ቢሆን ጸባዩዋ አንድ ነው። ስለዚህ ለምንድን ነው የማትመጣው? ትላለች። ወይዘሮ ሜላት እንግዲህ ሀናን ከልቧ ትወዳታለች። ነገር ግን ወይዘሮ ሜላት ሀናን እንደምትወዳት ማንም ሰው እንዳውቅባት አትፈልግም። ምክንያቱም ልቧም ሀና እንደሆነች ልጇ ይነግራታል። ነገር ግን መረጃ ማግኘት ብቻ ነው የሀና ልጅሽ ናት የሚባለው መረጃ ማግኘት ብቻ ነው የምትፈልገው። ነገር ግን ይቺ አስመሳይ እርግብ እንግዲህ ሀናን እንግዲህ ከዛ ቤት አስወጥታ ስለነበረ አሁን ደግሞ ለምን መጣይ ብላ ነው እንግዲህ የምትከራከረው።
እንግዲህ አቶ ኖላዊም እንግዲህ ወደነ ወይዘሮ ሜላት ቤት ይሄዳል። ወይዘሮ ሜላት ጋር እንግዲህ ሀናን አድርሰሽ ነው የምትመለሽው፣ ከዛ እንዳይሽ አልፈልግም አላት። ሀናም አድርሳው ወደ ቤት ልትመለስ ስል ወይዘሮ ሜላት ቆይ ቁጭ በይ እንጂ ከአባትሽ ጋር ምግብ በልተሽ ትሄጃለሽ ስትላት፣ ሀናም እንባዋ እየተናነቃት አይ እትዬ እኔ ወደ ቤት መሄድ አለብኝ ብላ ትሄዳለች። ነገር ግን ወይዘሮ ሜላት አቶ ኖላዊን ስታየው ከዚህ ቀደም አውቀሃለሁ የት ነው ያወቅኩ ስትለው ያው ሕክምና አብረን ይዘነው ስለሄድን ነው ትላታለች። ሀና አይ እሱ አይደለም ስትላት አሁንም ወይዘሮ ሜላት ወደኋላ ለማስታወስ ስትፈልግ ሀናም እንግዲህ አይ ስልኩን እንደሆነ ስልኩን እኮ የሰረቀው ሌላ ሰው ነው ትላታለች። አይ አይ እሱ አይደለም እሱን ማስታውሳለሁ ትላታለች። በቃ ተውት አሁን ቁጭ በሉ ትላለች። ከዛ በኋላ እንግዲህ በሉ ቁጭ በሉና ምግባችንን ቡና የሚፈላ ስትል እንግዲህ አቶ ኖላዊ አይ ቡና እንኳ ብዙ አይደለሁም ይላል። ወይዘሮ ሜላትም እንግዲህ ባይሆን አቦሉን ትጠጣለህ ስትለው ተስማማ። ምግባቸውን ከበሉ በኋላ እንግዲህ ድንብላልም እንግዲህ ቡና ታፈላለች። ቡና ስታፈላ እንግዲህ አቶ ኖላዊን ድንብላል እስኪ መርቀኝ ስትለው እንግዲህ አቶ ኖላዊ እንግዲህ የወሎ ምርቃት ደስ ስለሚል እንግዲህ አቶ ኖላዊ እንግዲህ በቃ አለ አይደለ በደንብ አድርጎ እንግዲህ ድንብላልን እንግዲህ ነይ የመረቃቃት እና እንግዲህ በምርቃት እንግዲህ ድንብላልን እንግዲህ አቶ ኖላዊ በምርቃት ያንበሸበሻታል። ምክንያቱም እንግዲህ ወሎ ለምርቃት ያው አንድ ነው። ምክንያቱም ወሎ እንግዲህ ሙስሊሙም ክርስቲያኑም በጣም የሚዋደድ ማህበረሰብ ነው። ምክንያቱም እንግዲህ ወሎ ማለት እንግዲህ ሁሉም ብሔር ብሔረሰብ የሚኖርበት ነው። ሁሉም ሃይማኖት የሚኖርበት፣ ሁሉም እንደ ወሎዬ ቢሆን የት ሀገር የት በደረሰ። ይህን ስላችሁ ደግሞ ሌላ ማህበረሰብ የለም ማለት አይደለም። ነገር ግን ወሎ በጣም ደስ የሚል ማህበረሰብ ነው። እውነቴን ነው የምላቸው፣ እንደ ወሎ ቢሆን ሁሉ በጣም ነበር ደስ የሚለውና እንግዲህ ድንብላልም እንግዲህ በምርቃቷን አሜን ብላ እንግዲህ ተቀብላለች። ወይዘሮ ሜላትም እንግዲህ በአቶ ኖላዊ ምርቃት በጣም ደስ ብሏት እንግዲህ ምርቃን ይችላሉ ብላ በጣም ነው ወይዘሮ ሜላትም የተደሰተው። ከዛ በኋላ እንግዲህ አቶ ኖላዊም እስኪ ዳቦውን ቁረስ ተብሎ ዳቦውን ከቆራረሱ ቡናቸውን ይጠጣሉ። ነገ ማን ነው ይሄ ተምቹ እንግዲህ ይመጣል። ተምቹ ሲመጣ እንግዲህ አቶ ኖላዊን ሲያዩ እንዴ ፋየው እዚህ ምን ትሰራለህ ይለዋል። ድንብላል እንግዲህ አቶ ኖላዊና ተምቹ እንደሚተዋወቁ ያው ገብቷት ግራ ይገባታል። እዚህ ምን ልትሰራ ትመጣለህ ይለዋል። ከዛ አንተስ ከዚህ ምን ልትሰራ መጣህ ይለዋል። እንደ አጋጣሚ እንግዲህ ወይዘሮ ሜላት ትመጣለች። ወይዘሮ ሜላትም ስትመጣ እንዴ ከዛ በኋላ አየ ተምቹ ስለሚቀልድ ይቀልዳንና ተምቹ ያው እየሳቀ እኔ እንደዛ ሲሆን እንግዲህ ተምቹ እንዳይሳሳት ፈርቼ ነበር እና ተምቹ ግን የገባው mood የገባው ልጅ ስለሆነ ምንም አላለም። ከዛ በኋላ እንግዲህ እርግብ አለች ለሴት ምኝታ ክላሷ ናት ይላል። ከዛ በቃ ወደ እርግብ ልሄድ ብሎ ወደ እርግብ ይሄዳል። ከዛ በቃ ያው የምንሽ ነው ሲላት እንግዲህ አቶ ኖላዊ ሜላትን እንግዲህ ይሄማ የልጄ ጓደኛዋ ነው ከአሜሪካ የመጣ ነው ትላለች። አቶ ኖላዊም እንግዲህ ስለሚያውቅ ነው እንዴ ይላል። ተምቹም እንግዲህ በሉ ይህን ብላ ፋየው ይሄ ጥሩ ስለሆነ በደንብ ብላ ብሎ እንግዲህ ወደ እርግብ class ይሄዳል። እርግብ ጋር ሲሄድ እንግዲህ የሚጠጣ እንግዲህ ይዞላት ሄዷል። እሱን ሲሰጣት ግን ለድንብላል ቅባት የገዛው ነገር ስላለ እሱ ምንድን ነው ስትለው አይ ይህን ተይው እንቺ ጠጪ ይላታል። ከዛ በኋላ ተምቹ እንግዲህ እሱን አንጣው ለይው ስትለው ተምቹ አይ ይሄ ላንቺ አይደለም ይላታል። ከዛ በኋላ ተምቹ ማን ነው ግን አወቅሻቸው የደበደቡሽን ሲላት አዎ የደበደቡኝን አውቄያለሁ የሀና አባት ነው ትለዋለች። ተምቹን በቁጣ ምንድን ነው ሀና ሀና የምትይው? እሺ በቃ ዘርዬ አትቆጣ፣ በቃ በእርግጥ የደበደቡኝ ሰዎች አውቄያለሁ፣ አክስቴ የላከቻቸው ሰዎች ናቸው ትላለች። አክስቴና ለምን አብራችሁ እየሰራችሁ አይደለም እንዴ ትለዋለች ሲላት አይ ገንዘብ ስለምፈልግ ነው እሷ እንደዚህ ያስደበደበችኝ ትለዋለች። ከዛ በኋላ እንግዲህ ተምቹ እንግዲህ ያው መረጃ ስለሚፈልግ እንግዲህ ከእርግብ እንግዲህ አክስቷ እንዳስደበደበቻት ያውቃል። ተምቹን ቆይ ግን ሁሉንም ነገር ከሀና ላይ የምታደርጊው ለምንድን ነው ሲላት፣ እርግብም የኔ መቆየት በሀና ላይ ነው የሚወሰነው። ሀና ከዚህ ቤት ከመጣይ እኔ ከዚህ ቤት መኖር አልችልም። ስለዚህ ሀናን ነቅዬ ማስወጣት ነው ያለብኝ ትለዋለች። እንግዲህ ሰላም እንግዲህ ከጓደኛዋ ጋር ከፂ ሁና ፂ እንግዲህ ለምንድን ነው ከሀና ጋር መስማማት አለባችሁ? ከሀና ጋር እኮ ስትሆኑ የክፍሉ ተማሪዎች ሁላ እኮ በእናንተ ነው የሚቀነው፣ በጣም ነው ደስ የምትሉት ትላታለች። ሰላምም ሀና የሆነች ደረቅ ናት፣ እሺ ምን እሺ አትለኝም ስትላት እንግዲህ ለማንኛውም አንቺ ቀስ ብለሽ ሁሉን ነገር አስረጃት እና በጣም ነው ደስ የምትሉት ሁለታችሁ አብራችሁ ስትሆኑ ምርጥ ጓደኛሞች ናቸው ትላታለች። ሰላምም እኔ እኮ እሞክራለሁ እሺ ካለችኝ እኔ ችግር የለውም ወይስ እኔና ሀና እየቀለድሽብን ነው ስትላት፣ አይ እየቀለድኩኝ አይደለም፣ ከፈለግሽ ነገ የክፍሎችን ተማሪ መጠየቅ ትችያለሽ ትላታለች። እንዴ እኔና ሰላም እኔና ሀና ጓደኛሞች እናንተ ትቀናላችሁ ብዬ ነው የምጠይቀው ስትላት፣ እና ታዲያ ከፈለግሽ ነው ውሃ ትላታለች። በመጨረሻም እንግዲህ አቶ ኖላዊ እና ወይዘሮ ሜላት እንግዲህ ናቶሎ ማንም ሰው እንዳይሰማን ብላ ወደ መኝታ ክላሷ ተወስደውና ትጠይቀዋለች። ስለ ሀና እኮ ግራ ገብቶኝ ነው ትለዋለች። የሀናን የት እንዳገኛት ሁሉን ነገር ፎቶ ደግሞ ከዚህ የለም ይች ሌባ ወስደዋለች። ስለዚህ ፎቶ አይጠፋም ከሀገር አስመጣለሁ ይላታል። በነገራችን ላይ ይቺ እርግብ የሆነች እንግዲህ ተደብቃ እያዳመጠቻቸው ነበረ። ሁሉን ነገር ሰምታለች። አሁን እርግብ እንግዲህ ለወይዘሮ ባዩሽ ከነገረቻት እንግዲህ ምክንያቱም ወይዘሮ ባዩሽ አቶ ኖላዊ የሆነ ነገር ወይም ልታስደበድበውም ትችላለች። አቶ ኖላዊም አንቺ ማን ነው ልብሽ የሚነግር ሲላት፣ ወይዘሮ ሜላትም እኔማ ልጄ የሚነግረኝ ሀና ናት ልጅሽ ነው የሚለው ልቤ የሚነግረኝ ነገር ግን ማስረጃ ስላጣሁ ነው ትለዋለች። እንግዲህ ወይዘሮ ሜላት አሁን አቶ ኖላዊ እንግዲህ ፎቶና ማስረጃውን ሁሉ ካመጣላት እንግዲህ ሀና ልጇ መሆኗን እንግዲህ ወደደችም ጠላችን ማስረጃ ስለምትፈልግ ሀናን ትቀበላታለች። እና እንግዲህ የሀና እንግዲህ እስከ ዛሬ እንግዲህ አቶ ኖላዊም ተሰቃይቶ አሳድጓታል። ሀናም ያለቀሰችው እንባ ይበቃታል። ሀና ትክክለኛ ቤተሰቦቿን ማወቅ አለባቸው። ወይዘሮ ባዩሽ እና ደግሞ እርግብ ተብዬዋ እንግዲህ በህግ መጠየቅ አለባቸው። እንግዲህ ሁለት ሌቦችና ሁለት አስመሳዮች እንግዲህ በህግ ቢጠየቁ እኛ ደስ ይለናል። እንግዲህ ወይዘሮ ባዩሽ ተብዬዋ ሜላትን እንደምትወዳት ነው የምታሳየው፣ ግን ውሸታም ነው። አንዳንድ ውሸታም ጓደኛ ከህይወታችን ቢወጡ ደስ ይለናል። ስለነበረን ቆይታ አመሰግናለሁ። አገራችንን ኢትዮጵያ ሰላም ያደርግልን፣ እኛም በያለንበት ይጠብቀን፣ ይጠብቃችሁ። አመሰግናለሁ።